ያለችበትን ንገረኝ።
ኪያ አለች።
ካለች ንገረኝ።
ይሄ ሰውዬ መሀላችን ካልወጣ ግን ኪያ አለ። ምንድን ነው ታለም እያየሽ ያለሽው? ምንድን ነው እየሰራሽ ያለሽው?
እባክዎት ማዘር ተረጋጉ። ይሄ ሁሉ ነገር ላስረዳዎት
እስኪ ምንድን ነው እየሰራሽ ያለሽው?
ኧረ ያውቋል።
ከአንተ ለመለየት ብዬ ከአንተ ለመለየት ብዬ ነው።
ከእሱ ለመለየት ይሄ መፍትሄ አይሆንም።
ከእኔ ለመለየት ኪያን ሽጣታለሁ። እኔም ብገለኝ ይቀለኛል።
ዝም በል።
ያለችበትን ብቻ ተናግረህ ለእኔ እንኳን ባትነግረኝ ለእሳቸው ንገራቸው።
ኪያ አለች ኪያ።
የት?
ምንድን ነው ያሳየሽ? ምንድን ነው ያሳየሽ? ይሄ አውሬ ምንድን ነው ያሳየሽ?
ከአንተ ይሄንን አልጠብቅም።
ይኸውልሽ
እስካሁን ለምን እንዳልገደልኩ ታውቃለህ?
እታለም አንተ ዝም በል አሁንም።
ኪያ ያለችበትን አንተ ብቻ ስለምታውቅ ነው።
ይኸው በገዛ አፍክ በገዛ አንደበትክ ለብር ብለህ
ምንድን ነው የሚያሳየሽ?
ለገንዘብ ብሎ
እኔ ከሱ ልለያት ልንገርሽ ታሪኩን።
ይኸውልህ ከእሱ ለመለየት ይሄ ሁሉ ነገር አያስፈልግም ነበር።
ከኔ ለመለየት ኪያ
አሁን ያለችበትን ሙሉ ማስረጃ እንዴት አድርገህ እንደሸጥካት፣ ወዴት እንደሸጥካት፣ በምን እንደተደራደርክባት ከሰማሁት የተለየ ካለ
ወይ የገባህበት ችግር ምንም ይሁን ምን ከኪያ ህይወት አይበልጥም።
አታምሰኝ ከእህቴ ጋር በቃ።
እባክህ አሁን እንኳን ተግባብተን ኪያን ወደ ማምጣቱ ወደ ቤቷ እንመልሳት።
ምንድን ነው የምትግባባው?
አትካድ፣ ቢያንስ እዚህ ጋር እውነቱን ተናገርና ኪያን ወደ ቤት እናምጣት እባክህ። ኪያን ለጉዳት አሳልፎ የሰጣት ሰው ነው እኮ መጠየቅ ያለበት። ስለዚህ ይህን ሰው በመረጃ ነገርኩት።
አፉ እኮ
2-3 ቀን ገዳሜ ሄጄ ነው ያለው ፖሊስ ጣቢያ ነበረ።
አዎ።
የተገኘው የጣት አሻራ በጠቅላላ የሰው እውነቱን ስለ ኪያ ማወቅ ይፈልጋሉ አይደለ?
በደንብ እፈልጋለሁ።
ስለዚህ ይሄን ቪዲዮ እባክህ ይኸውልህ
ምንድን ነው የምታሳያት? እስኪ ከየት አመጣኸው ነው? ምንድን ነው የምታሳያት?
ህይወት መስዋዕትነትን መክፈል ካለብኝ ከፍዬ ኪያን ካለችበት መንገድ አዎ አደርገዋለሁ። ቦታ ለምንድን ነው ማትናገረው?
አንተ ቤት
ንገራቸው።
ወንድሜ ላይ እጅህን አንሳ። ይሄ ድርብ ንቀት ነው።
እያመኑኝ ካልሆነ እየተረዱኝ ካልሆነ ታዲያ በምን ላስረዳዎት? ይህ ሰው ነው እያንዳንዱን ነገር አጠገባችን ቁጭ ብሎ ሲያደርግ የነበረው የገዛ ወንድሞት የኪያ አጎት ነው ለዚህ ነገር ሁሉ ተጠያቂ።
በፍጹም መሀል ገብተህ እንዲህ አይነት ብጥበጣ መበጥበጥ ማንም አይፈቅድልም።
ይኸውልዎት።
የምነግርህ ልጅቷ ካለች ፍሬ ነገሩ ልጅቷን ማምጣት ነው።
ልጅቷ
ካለበለዚያ እናትየዋን እንደምትገላት እወቅ።
ወደዳችሁም ጠላችሁም ፈለጋችሁም አልፈለጋችሁም በኪያ በኩል ተዛምዱ። የምትፈራው ነገር አለ?
ቆይ ምንድን ነው የምታሳያት? የምታሳያት ምንድን ነው?
አይመለከትም። እያንዳንዱን ነገር ታየዋለች።
ሊያው እኔም ሊያው እህቴ አይደለች እንዴ የምታየው?
ማየት ያለባት ጉዳይ። ስለዚህ እሷ ካየችው በኋላ ታየዋለህ።
ሊያው እኔም እታለም እስኪ ምንድን ነው እስኪ አምጪው።
ምን ፈራ? እውነቱ ሊወጣ ብሎ ፈራ ነው።
ምንድን ነው እውነቱን የሚወጣው?
ስለዚህ እያንዳንዱን ነገር
ምንድን ነው ከየት አመተህ ነው? ምንድን ነው የምታሳያት?
የማሳያትን እኔ አውቃለሁ።
ምንድን ነው?
ታየዋለች። ጉዳይ ትደርስበታለህ።
እታለም እስኪ
እስቲ ቆይ ቆይ ኧረ እስቲ ቆይ
እስኪ ታለም እስኪ ታለም
እስኪ ዝም በልላችሁ ይስሙ።
አንተ ቤቱን መበጥበጥ ነው እንዴ ያዝከው?
ጉድህን እያንዳንዷን ነገር በትክክለኛው ሰዓት ንገራቸው ስለ እምቢ አልክ አይደለ?
ቤቱን መበጥበጥ ነው ወይ ያዝከው? ምንድን ምን እየሰራህ ነው ያለው?
አሁን ሁሉንም ነገር ታያለህ። እየሰራህ ያለው ኪያ ላይ ገና ፖሊሶቹ ገና ፖሊሶቹ ፊት ለፊት እያንዳንዷን ነገር ትናገራታለህ።
እየሰራህ ያለው ምንድን ነው? እታለም እስኪ ታለም ምንድን ነው የሚያሳየው?
ሁሉንም ነገር
አንተ ቤቱን ማመስ ነው እንዴ ያዝከው? እስኪ ታለም
ተመለከቱ? እየተመለከቱት
እግዚኦ
ምንድን ነው ታለም እያየሽ ያለሽው? ምንድን ነው እየሰራሽ ያለሽው?
እባክዎት ማዘር ተረጋጉ። ይሄ ሁሉ ነገር ላስረዳዎት
እስኪ ምንድን ነው እየሰራሽ ያለሽው?
መድኃኒዓለም ኧረ ሊያው ቆይ የመድኃኒዓለም
ማዘር ተረጋጉ። ይሄ ሁሉ ከቅድም ጀምሮ ላስረዳዎት
አንተ ምንድን ነው እየሰራህ ያለው? ምንድን ነው ቤቱን የምበጠብጠው?
እያንዳንዱ ስታደርጋቸው የነበረችው ነገሮች የዘረዘርከው ነገር በቪዲዮ የዲኤንኤ ውጤቱን ራሱ attach አድርጎ ነው ያስገባው።
ምንድን ነው የምትበጠብጠው?
እያንዳንዱን ነገር የአንተ ሪፖርት ነው እዚህ ላይ ያለው።
አንተ በየቤቱ እየዞርክ ነው እንደዚህ አይነት ነገር የምትሰራው?
በዛ ላይ ስትናገር የነበረው ተመልከቱ ጉዱን።
ቤቱን እያመስክ ያለው እታለም።
ይሄ ወንድም ተብዬ ይሄ አጎቷ ነኝ ተብዬ የፈጸመው
እታለም ምንድን ነው? እስኪ እንየው።
ጉድ
በፍጹም
እታለም
ኧረ ይሄን ጨርሼ ማይበት እንትን
እታለም ምንድን ነው እሱ?
ምን ነው ምን ነው
ምንድን ነው ያሳየሽ? ምንድን ነው ያሳየሽ?
ምን ነው?
ይሄ አውሬ ምንድን ነው ያሳየሽ?
ከአንተ ይሄንን አልጠብቅም።
ምንድን ነው ያሳየሽ? ይሄ አውሬ
ይኸው በገዛ አፍክ በገዛ አንደበትክ ለብር ብለህ
ምንድን ነው የሚያሳየሽ?
ለገንዘብ ብሎ
ለብር ብለህ
ለብር ብዬ አይደለም፣ ለብር ብዬ አይደለም።
ምነው ቤትህም ጥንቅር ብሎ ይሄ ቤት እኮ ለሺህ ሰው ይበቃናል።
በቃ ለብር ብዬ አይደለም። እኔ ለብር ብዬ አይደለም።
ለብር ብዬ አልክ እኮ ልጄን ላሳክማል። አንድ ልጅህን ገድለህ ሌላ ልጅህን ታሳክማለህ።
ከሱ ለመለየት ከሱ ለመለየት አዎ።
ከሱ ለመለየት መግደል አይጠበቅብህም።
ገደልካት።
ከሱ ለመለየት
ከሱ ለመለየት አብረህ የምትፈልገው
በቁም ነው የገደልካት።
እታለም ቁጭ በይ ቁጭ በይና እናውራ።
አብረህ የምትፈልገው?
እታለም
ቁጭ ብለን እናውራ።
እታለም።
እኔ ለእኔ እንደዋሻ ልትዋሻት ልትዋሸኝ ነው ወይስ ልትዋሻት ነው?
ነበርከኝ።
እሷ ነው።
ይሄን አውሬ አትመኘው። እኔ
ገዳይ ልክብሃለሁ እንኳንስ እና እሱ አትንካው እያልኩ
ይኸውልሽ እህቴ
ማዘር አልረዳሉኝ እንጂ ሁሉን ነገር ሲፈጽም የነበረው ይሄ ሰውዬ ነው።
እህቴ ልንገርሽ።
እያንዳንዱ ነገር
ማለት ምን ነው?
ልንገርሽ እህቴ፣ እኔ ከሱ ለመለየት ብዬ ነው
ምን ነው? ከሱ ለመለየት ብለህ
ከኔ ለመየት ገደልካት፣ አጠፋት፣ የት እንዳለች እንኳን አይታወቅም።
አመሰው ከሱ ለመለየት ብዬ
ከሱ ለመለየት ብለህ ገደል መክተት አድራሻዋን የማታውቅበት ማንነቱን ከማታውቀው
ከሱ ልለየው እታለም
ተዋውለህ ሸጥካት። ለአንተ ለግል ፍላጎት ለግል
አንተ ውጣ ከህይወታችን ቤቱን እያመስከው ነው። ውጣ
እያንዳንዱ የፈጸምከውን ነገር ያደረገው ንገራቸው፣ ንገራቸው።
ልጄ ስለታመመች በብር በጆሮዬ እኮ ሰማሁት። ልጄ ስለታመመችብኝ ልጄ ያሳክሙልኝ። አንዷን ልጄን ገለክ አንዷን ምነው እሷን በጋራ አይደል እንደ እያስታመምን ያለ
ምንድን ነው የምታስረዳቸው?
ቁጭ ብለን እናውራ። ይሄ አርዮስ ነው። ይሄ አርዮስ ቤታችንን ሊበጠብጥ ነው።
ምን ታስረዳኛለህ?
እኔ ከሱ
ምን ታስረዳኛለህ?
ከሱ ለመለየት
ከሱ ለመለየት መሸጥ አይጠበቅብህም። በግልጽ እኮ ተናገርክ። ቤቴን ተይዞብኛል፣ ልጄ ታማብኛለች አልክ። ለካ ቅድም ጀምረህ ስትቁነጠነጥ የነበረው
አሁን አምነህላቸው ኪያ እስካሁን ለምን እንዳልገደልኩ ታውቃለህ? ኪያ ያለችበትን አንተ ብቻ ስለምታውቅ ነው። አንተ ብቻ ስለምታውቅ ነው። እስካሁንም አንቄ ያልገደልኩ።
ዝም በል አንተ፣
ዝም በል። ያደረካትን ነገር አድርገህ ሰማኝ።
እታለም ነይ ቁጭ በይ።
ቁጭ ብዬ ምን ላድርግ?
ቁጭ በይና አንተ ውጣ በቃ።
አብረኸኝ
ምን ታርግ? ኪያ ቁጭ ብለው ምን ልታደርጋቸው?
የት ይውጣ በቃ።
ምን ልታደርግ? አሁን እኮ እውነቱ ታወቀ።
አንተ ቤተሰቦቻችንን አመስከው እኮ።
ቆይ አንተ የት ይውጣ? የት ይውጣ? እስኪ ንገረኝ።
እታለምዬ ነይ ቁጭ በይና እናውራ።
የት ይውጣ?
ነይ ቁጭ ብለን እናውራ።
የት ይውጣ? እታለም
እኔና አንቺ ቁጭ ብለን እናውራ።
እታለም እያትበለኝ።
እኔና አንቺ ቁጭ ብለን እናውራ።
እታለም እያትበለኝ።
ይህ ሰው ይህ ሰው የሆነ ነገር ኪያ
እታለም እያትበለኝ። እህት ያሳጣል።
ይሄ ሰው ቤተሰቦቻችንን አሳምጾ
ቤተሰብማ አመፅክ በቃ። አሁን እኮ ተኩላ ሌላ ተኩላ ለካ ብብቴ ውስጥ ይዤ ለካ ጠላቴን ቤቴ ውስጥ አስቀምጬ ነው ለካ ሌላ ሰው ጠላቴ።
ከሱ ልለይ
አሁን አምነህ ለምንድን ነው ኪያ
ከሱ ለመለየት ይሄ ያስፈልገኝ።
ይኸውልህ አሁን እኮ አምነህ ኪያ ያለችበትን ብቻ ተናግረህ ለእኔ እንኳን ባትነግረኝ ለእሳቸው ንገራቸው።
ከሱ ለመለየት ይሄ ያስፈልገኝ።
አለች ኪያ።
የት?
የት
አሁኑኑ ያለችበትን ማወቅ አሁኑኑ ከእኔ ጋራ እህትና ወንድም ሆነህ መኖር ከፈለግ አሁኑኑ
የት የት ናት? የት ናት ኪያ?
አንተ ዝም በል።
ያለችበት ዝም አይልም።
እማወራው ከእህቴ ጋር ነው። ዝም በል።
ዝም አይልም።
እማወራው ከእህቴ ጋር ነው።
እሺ ይኸው ከእህትህ ጋር
በህይወታችን ገባ ደግሞ ከእህቴ ጋር ማባላኸኝ።
እኔንማ ገደልከኝ። እኔንማ አብረኸኝ እየፈለግ አብረኸኝ እየፈለግ እኔ ያንተን ልጅ ለማዳን እኮ ነው ዛሬ ስሯሯጥ ያንተ ልጅ ታማለች ብዬ የነፃ ሕክምና ፍለጋ አለ ሲባል እኮ ነው ካለች አሁን ነው የምፈልጋት።
እማወራው ከእህቴ ጋር ነው። ከእህቴ ጋር ነው። እህቴ። እህቴ ኪያ አለች። ኪያ አለች። እህቴ ኪያ አለች። ኪያ አለች።
አሁን ነው የምፈልጋት።
ይደውላሉ። ሲደውሉ ታገኛቸዋለህ።
ስለመደወል አይመለከተኝም። አሁን ነው የምፈልጋት።
ይሄ ግን ህይወታችንን ሊበጠብጥ ነው። እኔ ከሱ ልነጥል ብዬ ነው።
የእሱ ችግር ዕዳው ገብስ ነው። የእሱ ዕዳው ገብስ ነው። አሁኑኑ ኪያን ስጠኝ በእጄ በዚች በእጄ ስጠኝ።
እታለም እታለም ቁጭ ብለን
ባደግንበት በተወለድንበት አድባር ይዣለሁ።
ይሄ አረመኔ እንጣጣ እኮ ነው የማይራራ ሞራል የሌለው አጎት
በመድኃኒዓለም
ይሄ ጋጦጥ ቤታችንን እያመሰው ነው ያለው።
ከኔ እኔ ጠላት ያደርጉኛል አይደለ? ይሄ ነው መሰሪው።
ወንድሜ ትልቅ ነገር ልናገርክ አልፈልግም፣ ላቀልክ አልፈልግም።
ያንን ሽማግሌ እንኳን እናንተን አሳምኖ ይዞላችሁ የመጣው ሆን ብሎ ገንዘብ ፍለጋ ሆን ብሎ ነበረ እንደዚህ ሲያደርግ የነበረው።
ከእህቴ ጋር ጉድ ይሰራል።
ያንን ዲያስፖራ ለጣሉ ሊሸጣት የነበረ
አንተ
አሁን ይኸውልህ
ተገለጸሎት ሁሉ ነገር
አንተ
አሁን ማንነትን ለማወቅ ትንሽ ነው የሚቀረው።
አንተ አረመኔ
አወቀ እንጂ ሁሉን ነገር ጥንቃቄ ይኸውልህ በትክክል ሆን ብለህ ቤተሰቡ እንዲጠላኝ
ከሸጥካት ቦታ ይኸውልህ አሁኑኑ በእጅ ይፈልጋል።
እታለም።
ሆን ብለህ ቤተሰቡ ስለኔ መጥፎ እንዲያስብ ስታደርግ የነበረው
እንዳታወራ መደወል ለእኔ ምንም አይሰራልኝም። በቤቴ ስለተያዘብኝ አልክ እኮ ልጄ ስላት ልጄ ብትታመም ልጄ ናት።
ይኸውልህ ማዘር ሆን ብሎ ቤተሰቡ እኔን እንዲጠላኝ ሆን ብሎ ለገንዘብ ብሎ ነበር ሲያፈላልግ የነበረው።
በጋራ ነው የምናስታርቀው።
እናንተ ከሱ እድሜ በላይ የሆነ ሰው አምጥቶ ከሱ እድሜ በላይ የሆነ ሰው አምጥቶ ሊድራት የነበረው ራሱ ያኔ ይሄ ነው።
ከዚህ በላይ እንዴት ልመና? ለካ መሀል ላይ ቁጭ ብለህ ኪያ ካለች አሁኑኑ
ይህን ሰው እንዳታምኘው።
እንዴት
ምንድን ነው ማታምነው? ከዚህ በላይ ማስረጃ ምን ይምጣልህ?
ምን ይምጣ?
አንተማ ክደህ ነበር።
ለምን ታለም ቁጭ ብለን አነጋገርም? ለምንድን ነው ይህን ሰውዬ የምታምኘው?
አምነህ ሁሉንም ነገር ወደ መፍትሄው ብንሄድ ይሻላል።
ሁሉን ነገር እኮ ያመንከው
እኔ ያመንኩትን ነገር ነገ ፖሊሶቹ ይደርሱበታል።
የሆነውን ነገር ለምን ቁጭ ብለን በሱ ነው
በሱማ ማመን የነበረብኝን ሰው አለማመን
እኔ የደረስኩበትን ነገር
ቁጭ ብለን አንነጋገርም። እኔና ታለም
ለካ የሴራው ዋና ተጫዋች አንተ ነበር።
እራሱ እንዳገታት ነው የምቆጥረው። እኔ ደግሞ ከቤተሰቡ ገንዘብ
ከሱ ልለያት ልንገርሽ ታሪኩን።
ከሱ ለመለየት ይሄ ሁሉ ነገር አያስፈልግም ነበር።
ከኔ ለመለየት ኪያን
እኮ ፈቃደኛ እኮ አይደለሽም ታለም።
ምንድን ነው ማዳመጥ? ያንን ሁሉ ነገር እኮ አሁን አድርጌዋለሁ አላደረኩትም እኮ አይደለም። አሁን እኔ ማድረግህን አመኛለሁኝ፣ ማድረግህን አረጋግጫለሁ።
ለምን እንዳደረግኩ ለምንድን ነው
ዝምድናችን እንዲቀጥል በእጄ ስጠኝ።
እታለም ለምንድን ነው የማነጋገረው?
ምንድን ነው የምትለው አሁን አንተ?
እታለም ይሄ ሰውዬ በተናገረሽና ባሳይሽ ነገር ነው እንዴ ወደ እኔ የምትይው እታለም?
ምንድን ነው የምትለው?
ወይኔ
እንዴት አይነት ነገር ነው አንተ የምታወራ ያለኸው? አሁን
የተፈጠረውን ነገር እኔ ቁጭ ቢለሽ ላስረዳሽ።
ምንድን ነው የተፈጠረውን የምታወራኝ? ምንድን ነው የተፈጠረው?
እንደ ሸጣት ነዋ። ምን ያህል ዋጋ እንደሸጣት ምን ያህል ዋጋ እንደሸጣት
ዝም በል በእናትህ አንተ ዝም በል። በአንተ የተነሳ ነው። ከአንተ ለመለየት ብዬ ነው።
ለመሸጥ አትበቃም።
ከአንተ ለመለየት ብዬ ከአንተ ለመለየት ብዬ ነው።
ከሱ ለመለየት ይሄ መፍትሄ አይሆንም።
ከኔ ለመለየት ኪያን ሸጣታለሁ። እኔም ብገለኝ ይቀለኛል እኔ ላይ ብትገል ይሻል ነበር።
ዝም በል።
ገለሃታል፣ ታውቀዋለህ።
እታለም
እታለም አትበለኝ። ገለሃታል፣ ታውቀዋለህ አይደል?
እታለም ለምን እኔና አንቺ አንነጋገርም?
ምን እንነጋገር?
እኔን ለመግደል እኮ ትችል ነበር።
በዚህ በካዲ በዚህ በወሬኛ ስንበጠበጥ አብረሽ ትበጠበጫለሽ አንቺ።
ምን እንነጋገር? ይኸውልህ ከሃዲ ያልነው ወረኛ ያልነው ሰው ትክክለኛ መረጃ ከአንደበትህ አንተ እንደሸጥካት አንተ አሳልፈህ እንደሰጣት አወራ።
ለምን እንዳደረኩት ለምን አንነጋገርም?
ለምን እንዳደረኩት?
ያደረግከው?
ከሱ ለመለየት
ምንም
ለመለየት እኮ ቤት ጓዳ አይደለም የደበቅካት።
ከሱ አልለያለቻ
አልለይ ስላለች ትሙት ለገዳይ አሳልፈህ ሰጣት።
አልለያለቻ ጠዋት ተነሳች፣ ጠዋት ተነሳች ከሱ ጋር ነው የምትጣበቀው።
በብር ተደራድረህ እሱም እሱም ብር ቢኖረው ትደራደር ነበር ማለት እኮ ነው።
ማታ መጣሽ ባልቀስ ነው አይደለ እንዴ? አይደለ?
ብር ላለው ሰው ከተደራደርካት እሱም ብር ቢኖረው ትደራደርበታለህ።
ሲጀምር ከኔ ገንዘብ ለማግኘት ብሎ ከኔ ገንዘብ ለማግኘት ብሎ እኮ ነው የሸጣት።
አይደለም።
የሸጣት ራሱ ከኔ ገንዘብ ለማግኘት ነው።
ይሄንን አፍህን ሞልተህ እንዳታወራ። ይሄንን ወሬ ያልፈልገው።
እሱ ብሩ እንዲያስገባ ነው።
ኪያን በገንዘብ
ይሄንን እንደዚህ ብለህ አፍህን ሞልተህ እንዳታወራ።
ይኸውልሽ ታለም
ወይኔ ወይኔ ወይኔ
እታለም
ልጄን ለማዳን ልጄ ታማብኛለች ብለህ እኮ በግልጽ አወራህ።
ከሱ ነጥለን ከሱ ነጥለን እሱ ገንዘቡን እንዲያስገባ
በግልጽ አወራክ እኮ።
በገንዘብ
ከሱ እንድትለያይ ነው።
ከሱ እንድትለያይ አንተ በገንዘብ ተደራድረሃል።
ገንዘቡን እሱ እንዲያስገባው ነው።
በገንዘብ ተደራድረባታል። ገንዘብ ቢኖርም ለእሱም ትደራደራለህ።
እታለም
ከሱ ጋር መደራደር ካይቀርም
ገንዘቡን ከፍሎ እኔም ቤቴን ላስለቅቅ፣
አሁን
በምታየው ሰው እኮ ነው የተካደችው።
ልጄን ላሳክም፣ ቤቴንም ላስለቅቅ።
ወይኔ
ቤትህን ልታስለቅቅ ልጅህን ልታሳክም ሌላኛዋን ልጅህን አስያዝክ። አሁን ይሄንን የሌባ አይነ ደረቅ ሆነክ እንደዚህ አይነት ወሬ የምታወራኝ እንዴት ነው?
ሸጣት እንጂ ሸጣት። በህይወቷ እኮ ነው የተደራደረው።
እታለም
ምንድን ነው ታለም ታለም
ወይኔ
ቁጭ ብለን ብንነጋገር አይሻልም?
ምንድን ነው ቁጭ ምለው ከአንተ ጋራ ቁጭ ብዬ ምን ላውራ? ቁጭ ብዬ ምን ላውራ? እስኪ ንገረኝ።
ምን ያውራ? ምን እስኪ ምን ልትል ነው?
ከዚህም በፊትም ትልቅ ሽማግሌ ያመጣኸው አንተ ነህ።
አዎ ለዲያስፖራ ሆን ብሎ ለዲያስፖራ
ህይወቷ ያልፋል ብዬ ነዋ።
ያልፋል ብለህ
ህይወቷ ይቀየራል፣ ህይወቷ ያልፍላታል።
ህይወቷ እንዲቀየር
እንዲቀየር
ቁጭ በል፣ ዝም ብለህ ቁጭ በል።
ማዘር እባክዎት እባክዎት እባክዎት
እንደዚህ አይነት ወሬ አልፈልግም።
እባክዎት ይሄ ሰውዬ እኔ እንደዚህ ብናደርገው ወይ የሆነ ነገር የባሰ ኪያን ያጠፋታል።
ብዬ ነው ይለኛል እንዴ?
የባሰ ኪያን አሳልፎ ደግሞ ለሌላ አሮት የሚሸጣት ቅሌታም
ነው ትለኛለህ እንዴ? የዛኔ በብር ተደራድረ መሆኑን አላወቅንም። ለካ አንተ ልጁን ላይ ጥላሸት ቀብተህ እሱ እኮ እንዲህ ነው እሱ አይሆናትም እሱ እንዲህ ነው እያልክ ለካ አንተ ሴራ እያሴርክ ነው።
ሆን ብሎ ነበር ሲያደርግ የነበረው።
እታለም እኔ ላይ እጅሽን ታነሻለሽ? እታለም እኔ ላይ
መግደል ሲያንሰኝ ነው።
እኔ ላይ እጅሽን አነሳሽ?
ልገልህ ሁሉ እችላለሁ። መሞት ሲያንስክ ነው።
እታለም እኔ ላይ እጅሽን
መሞት ሲያንስ ነው። ልትደበድበኝ
እኔ እህቴን አልደበድብም። አንቺ ግን እጅሽን እኔ ላይ አነሳሽ።
ልገልህ ልገልህ እገልህ አሁን ካላመጣህ እገልህ ህይወትህ ሊያልፍ ይችላል።
እታለም ኪያ ኪያ አለች፣ ኪያ አለች።
የት ነው ያለችው? አሁን ሙሉ ማስረጃ
አሁንም እኮ ስለ ኪያ አይደለም ስለ ጥፊ መመታቱ ነው እሱም ያሳስበው። እሱም ስለ ጥፊ መመታቱ
እገልህ አሁን ያለችበትን ሙሉ ማስረጃ እንዴት አድርገህ እንደሸጥካት፣ ወዴት እንደሸጥካት፣ በምን እንደተደራደርክባት ከሰማሁት የተለየ ካለክ ንገረኝ።
ወይ
አዎ
ይሄ ሰውዬ አሁንም ከህይወታችን ካልወጣ ይሄ ሰውዬ ከህይወታችን ውስጥ ካልወጣ አሁንም ቤታችን እየበጠበጠ ነው።
እሱን ለቀቅ። እሱን ለቀቅ። አሁንም የልጄን ገዳይ ያገኘው እሱ ነው። የልጄን ገዳይ ያገኘው የሚበላት ብብታችን ውስጥ ቁጭ ብሎ የበላትን ግን ያገኘልን ሌላ የጠላ ነው ሰው ነው። አንተ ነህ ለካ
ይሄ ሰው ነው እንዴ?
ስርስራችን እየሄደ
ይሄ
ሰው ማን እንደሆነ ታወቀ እኮ አንተ።
ሰው ማን እንደሆነ በሂደት እናውቃለን።
አንተ ታወቀ እኮ።
አሁን
አመስክ ልጃችን መሀል ገብተህ አመስከው፣
ከዚህ
እውነቱን ስላወጣሁብህ
ቤቱን አመስከው፣ ልጆችን መሀል ገብተህ ከእህቴ ጋርም
እኮ እውነቱን ስላወጣሁብህ
አሁን የት ነው ያለችው?
አቆራረጥከኝ።
እውነቱን ስላወጣሁብህ እውነቱን
አሁን ያለችበትን ንገረኝ።
አንተ
ስላወጣሁብህ
አሁን ያለችበትን ንገረኝ።
እውነቱን ስላወጣሁብህ አይደል?
ያለችበትን ንገረኝ። እናትየዋንም ገዳይ ነክ፣ እኔንም ገዳይ ነክ። በቁም ገለህናል።
አሁን ኪያ ብቻ ያለችበትን የምናውቅበት
ለካ እስከ ዛሬ ቁጭ ብለህ ሴራህን ለካ አንተ የታመመች ልጅህን ለማዳን በዕዳ ያስያዝከውን ከሚስትህ ጋር አብረህ ጨፍረህበት አብረህ በልተህ አብረህ ጮማ ቆርጠህበት እኮ ነው ንብረትህን የጨረስከው።
እኔ አሁን
ያንን ብር ልትተካ ቤትህ በሐራጅ ስለተያዘብህ የእኛን ሌላኛዋን ልጅ ሽጠህ አንተ ትላንትና ዋጋ ከፍዬ ስላሳደግኳት ዛሬ ደግሞ ዋጋ ካልሸጥካት የት ነው ያለችው?
አልሸጥኳትም ታዲያ በቃ ዝም በይ። አልሸጥኳትም።
ሸጥኳት አልክ እኮ።
የት አለች ታዲያ? የት አለች ታዲያ?
በብር ተደራደርኩባት አልክ እኮ።
የት አለች ታዲያ?
ልጅ በሽተኛ ልጅ የሚያሳክሙልኝ
እሺ አምጣት።
እታለ በቃ ተይኝ፣
እሺ የት አለች?
ምን አድርጌ ልተው?
ተይኝ፣
ምን አድርጌ ልተው?
እባክህ ይሄ
ተይኝ ታለም።
ምን አድርጌ ልተው?
ተይኝ ከማለት ውጪ ምንም የሚናገረው ነገር የለም።
ምን አድርጌ ልተው? ምን አድርጌ ልተው?
ተይኝ ከማለት ውጪ ምንም አይናገርም።
የደረስክበትን ንገረኝ። ያለችበትን ንገረኝ።
ኪያ አለች።
ካለች ንገረኝ።
የት አለች?
ይሄ ሰውዬ መሀላችን ካልወጣ ግን ኪያ አለ።
እውነቱን ስላወጣ
እስኪ ቅድም ስልኩን ይዘንበት ነበር አይደል? የት አለ ስልኩ? ይኸው ስልክ እስኪ ደውልሽ።
ስላገናኘን
ይኸው ደውልና አምጣ። ያንተ ስልክ ነው አይደል?
እነሱ ራሳቸውን የሚደውሉት
እሺ ደውል። አየሽ፣ ማንነቷን እንኳን ለማያውቅ አሳልፎ የሰጠኝ
በቃ ታዲያ ስለዚህ ማንነታቸውን ለማታውቅ ሰው የት እንደሆኑ ለማታውቃቸው ሰዎች ልጅ በሽታ
ራሳቸው ይደውላሉ። ሲደውሉ እናገኛታለን፣
እናገኛታለን። ምን ማለት ነው?
እናገኛታለን።
አየህ የሆነ ልክፍት ተለክፏል።
ይሄ ግን ከመሀላችን ካልወጣ ግን ኪያን
አሁን ይኸውልህ ዓይንህን ከሱ ላይ ታነሳለህ። ዓይንህን ከሱ ላይ ታነሳና አዎ፣ ትክክለኛው ጠላታችን አንተ ስለሆንክ ይኸውልህ አየህ፣ ጊዜ የማይፈታው ነገር የለም።
ዞርሽ ወደ እሱ? ዞርሽ ወደ እሱ ታዲያ ወንድምሽ ነኝ፣ ወንድምሽ ነኝ ታለም።
ለዓመታት ጠላት ሆነህ ኖረሃል።
ወንድምሽ ነኝ።
ወንድሜ እንዲህ አይነት ነገር የሚያደርግ ወንድም አለኝ ብዬ አስቤም አልሜም አላውቅም።
አንተ እንዴት አጎት ልትሆን ትችላለህ?
ይሄ ከይሲ ነው።
እኔ አያደርግም ብዬ
ይሄ ከይሲ ነው። ቤታችንን ገብቶ የሚበጠብጠው
ከይሲ አይደለም፣ እንደውም መልአክ ነው። ለዚህ ቤት መልአክ ነው። እንደውም
አሁን እኔ ከአንተ
ቤቱን የሚበጠብጠው
ከጊዜ ብዛት
ጋር
ቤቱን የሚበጠብጠው
ማንነትህን አወጣ። አንተ ለካ እኛን በድክመታችን ገብተህ አንተ የቤትህን ኑሮ ለማስተካከል
ደስ አለህ?
ከአንተ ጋር አሁንም ቢሆን ጠላትነት የለኝም። አሁንም ቢሆን የኪያን ጫፍ ነው ፈልገው
አንድ ነገር ልንገርህ፣
ደስ አለህ?
ኪያን ነው የምፈልገው።
አንድ ነገር ልንገርህ፣ እኔ
አሁንም ቢሆን
ከእህቴ አቆራረጥከኝ።
ዛሬ ከነጋ ዛሬ ከነጋ ጀምሬ ዛሬ ከነጋ ጠዋት ወጥቼ ነው የንጆ አለ ሲባል ቆይ ሳልነግረው ለሱ ብዬ
ይሄ ምንድን ነው? የምን ወረቀት ነው?
ደስ አለህ?
ለአንተ ልጅ
የምን ወረቀት ነው ይሄ?
አቆራረጥከኝ ከእህቴ።
እየሰማህ ነው አይደል?
ይሄ የምን ወረቀት ነው? እስኪ
ቤቱን እየገባ
ለሱ ልጅ ስሯሯጥ ለሱ ልጅ ከነጋ ጀምሬ ስሯሯጥ ከነጋ ጀምሬ
እስኪ
አመስከው፣ ቤቱን አመስከው።
ያንተን ልጅ ለማሳከም እኛ አልለፋንም። ያንተን ልጅ ቤት በየቤተ ክርስቲያን መለመን አንችልም። እቤት ውስጥ ልጅ አውጥተህ የምትሸጠው እታለም አትበለኝ፣ እታለም አትበለኝ፣ ገደልከኝ።
እታለም ኪያያ
ኪያ ካለች አሁን በእጄ አሁን በእጄ
ትመጣለች። ይሄ ሰውዬ ግን ከመሀላችን መውጣት አለበት።
አይወጣም፣ አይወጣም። ቶሎ አምጣልኝ።
መውጣት አለበት።
እንደውም የምድረው ለእሱ እንደውም የምድረው ለሱ ነው።
መውጣት አለበት።
እንደውም የምድረው ለሱ ነው። አምጣልኝ። የእስከ ዛሬ ለካ እድላቸውን ዘግተህ መንገዳቸው ላይ ቆመ የነበርከው አንተ ነህ። መንገዳቸው ላይ ቆመህ
መስሎሽ ነው፣ መስሎሽ ነው።
ኢላማህን ማሳካት አይ የመሰለኝ ነገር በሙሉ እስከ ዛሬ የመሰለኝ ነገር በሙሉ ዛሬ እውነት ሆኖ ወጣ።
መስሎሽ ነው፣ መስሎሽ ነው።
አንተ መሀላችን ቁጭ ብለህ እየሸጥከን ለአንተ ላለመንገር አንተ የተጨነቅከውን ጭንቀት እኮ እኔም ተጨንቄያለሁ።
ይኸውልሽ።
አንተ ለአንተ ብለው ምን ያህል ለአንተ ልጅ ብለው ምን ያህል የጤና እንትን ለማጻፍ እንዴት እንደሚከራተቱ ተመለከት።
አንተ አንተ ያመመህ ህመም እኔንም አሞኛል። አንተ ያመመህ ህመም እኔንም አሞኛል።
ተመለከት።
ይሄ ወረቀት ከተጀመረ ጊዜ ዘመን የለም። ዛሬ ግን ከጠዋት ጀምሬ ከስንት ቢሮ ስንት ቢሮ
ምን አይነት አጎት ልትሆን ትችላለህ?
እዚህ ቦታ ሄዳለሁ ብዬ አልነገርኩም።
ምን አይነት
አንተ የሚያምህን ለልጅ የሚያምህን ህመም እኔም ያመኛል።
እታለም ለልጄ ልድንልኝ፣ ልጄ ልጄ ልድን እታለም
ዝም በል። ኧረ ዞር በልልኝ። ዞር በል።
ኪያ ይሄን
አንተ ይኸውልህ አንተ ኖርክም አልኖርክም ልጅቷ ልጄ ናት።
እታለምዬ ልጄ ልድንልኝ። ልጄ
ይሄን የጀመርኩትን እስከ ፍጻሜ እሮጥበታለሁ።
እታለምዬ፣ እህቴ።
አንተ ግን ከዚህ በኋላ እኔ ህይወት አታስፈልገኝም።
እህቴ
ልጄን አምጥተህ ትሰጠኛለህ፣ በእጄ ትሰጠኛለህ። እኔ አሁን አሁን አምጣት።
ኪያ አለች። ይሄ ከመሀላችን ይውጣ እንጂ ኪያ አለች።
ይኸውልህ አሁን አምጣት።
የት አለች ኪያ እኮ የት አለች? አለች አለች አለም የት አለች?
በፍጹም ስለዚህ ወረቀት ልጅ ልትድን ነው።
እሺ የት ሚሊዮን አለች። ምን ያደርጋል? የት አለች ኪያ?
ልጅ ትታከማለች። አንተ ብትኖርም ባትኖርም ትታከማለች።
በሚሊዮን እኮ ነው የጠየኩት።
ልጅ ግን ለማሳከም ልጅ መሸጥ አይጠበቅብህም።
ለልጄ ስል እኮ
እኮ አንተ ስላልወለድካት ይችኛዋን ሸጥካት።
ለልጄ ስል እኮ
አንተ ስላልወለድካት የወለድክ ልጅ ብትሆን አትሸጣትም። የወለድካትን ለማዳን ያልወለድካትን
ይሄን ሰውዬ
ተደራድረህ ሸጥካት፣ ሸጥካት።
ቤታችንን
አይወጣም፣
ቤታችንን ሰላም ለማድረግ
ከዚህ በኋላ አንተ ስትወጣ ነው ቤቴ ሰላም የሚሆነው። አንተ ስትወጣ።
አልሽ።
አዎ።
ልጅህን በገዛ እጅህ የሆነ ነገር ብትሆን
እየሮጥሽላት
እሷ ዘሬ ናት ትድናለች። እሷ ዘሬ ናት ትድናለች። አንተ ግን ትወጣለህ ከቤቴ።
እታለምዬ
አንተ ከህይወቴም ትወጣለህ። ከህይወቴ፣ አዎ፣ ከህይወቴም ትወጣለህ። አሁን ግን አሁን የምፈልገው
የትም ደግሞ ወጥተህ የትም አትሄድም። ኪያን እስክታመጣት ድረስ እስክታመጣት ኪያን እስክታመጣት ድረስ ደግሞ ማለት ነው እኔም ህግም እንፈልጋለን።
ኪያ ከመሀላችን የልጅ አንተ ውጣ ከመሀላችን።
ኪያ ካልተገኘች ደግሞ በህይወት የምትቆዩላ እንዳይመስልህ፣ በህይወት የምትቆዩላ እንዳይመስልህ ነግሬሃለሁ።
አይወጣም፣ አይወጣም፣ አይወጣም። አይወጣም። ዝም ብለህ ቁጭ በል።
በቤተሰቦቻችን ገብተህ አንተ እኛ ተመልሰን ነው የምንፋቀረው።
ቤተሰቤ አይደለም።
እሺ?
ማን
ከጀርባ የሰራኸው ነገር
እኛ ዞረን ነው የምንገጥመው። አንተ ትቀራለህ።
ዞረህ
እኛ ግን ዞረን ነው የምንገጥመው።
ቤተሰቤ አይደለም። ቤተሰቤ አይደለም።
ዞረህ ትገጥማለህ።
እኛ ዞረን እንገጥማለን።
ዞረህ ትገጥማለህ።
ቤተሰቤ
ኪያን አውጥተህ ሽጠህ እንደ ቀልድ ዞረህ ትገጥማለህ።
ቤተሰቤ አይደለም። እምነግርህ ቤተሰቤ አይደለም። ቤተሰቤ የምትሆን የነበረው ችግር መፍታት ያለብህ ልጅ ሽጣህ አይደለም። ቤተ ክርስቲያን ቁጭ ብለን መለመን እንችላለን።
ችግሬ
ሁላችንም ዛሬ እኮ አንተ የሸጥካት ልጅና ገዳም
ይህንን ነገር
ሜዳ ወደኩ እኮ።
ያለችው አንተ የሸጥካት ልጅ
እንዳንተ አይደለሁም። ይህንን ነገር ማለት ነው እኔም ከዚህ በኋላ የቻልኩትን ነገር አደርጋለሁ ለዚህ ነገር።
አንተ የሸጥካት
ሜዳ ወጣሁ እኮ እኔ።
አንተ የሸጥካት ልጅ እናት ገዳም ነው ያለችው። ያልለመነው ታቦት የለንም፣ ያልተሳልነው ታቦት የለንም። አንተ ብቻህን አልወለድካትም። ብቻህን አይደለም እያሳደግካት ያለው፣ ብቻህን አይደለም እያሳመምካት ያለው፣ እኛም አለንበት። ምን ነው የኔን ልጆች ብቻዬን አላሳደግኩም፣ የእናንተንም ልጆች ብቻችሁን አላሳደጋችሁም። ምን ማለት ነው? የአንተ የወለድካትን ለማዳን ይችን ስላልወለድካት አውጥተህ ሸጥካት፣ ለገንዘብ ተደራደርክባት።
ሸጣት እንጂ የኔን ኪያ ሸጣት።
ለልጄ ስል ነው አልክ እኮ ይኸው ለእኮ ታዲያ መሸጥ አይደለም።
አለች ትመጣለች።
አምጣት አሁኑኑ አሁኑኑ እንሂድ ያለችበት አይወጣም።
ይሄ ሰውዬ ከመሀላችን ካልወጣ ግን
ዱካዋን የሚያገኘው አድራሻ እሱ ነው።
ገና የሚገርም ነገር አንድ ነገር እንድታውቅ የምፈልገው ነገር ቢኖር ይህን ነገር ደርሼበታለሁ አይደለ? ገና እያንዳንዱ ለምን አይነት ሰው እንደሸጥካት እደርስበታለሁ። ከዛ የሚገባህን ቅጣት ማለት ነው ልጅ ስትድን እንኳን የማየት እድሉ አይኖርህም። ልጅህን ግን አንተ ያዳንካት መስሎ መግደልህ እንደኔ አይነት ሰው ባይሆን ማለት ነው ልጅህን አይረዳም።
አንተ ቤተሰብ ቤተሰብ ምን እሱንም ታስይዘው
አትኖርም።
እኔንም ምን ገንዘብ ጠይቅብኛለህ?
እሱንም ታሳግተው?
እኔንም ትጠይቅብኛለህ ነው እንደዛ ነው ሀሳብህ?
እሱንም ገንዘብ ትጠይቅብህ እንደሱ ልታረግ ይሆናል። ከቆየህ ደግሞ ገንዘቡ አልበቃ ካለህ እኛንም ታስይዘናል።
አለምዬ፣ ለልጅ ስል ነው።
ለልጅ ስትል እኔንም አስይዘኛ እና የኔንም ልጆች አስይዝ።
ሜዳ ወጣ። ሜዳ
እሱን ነው የፈለከው?
አስይዘን የሚቀርብ ይሄ ነው እኮ ሜዳ እንዳትወጣ እኛ እንውጣልህ እንያዝ አስይዘን እኛንም ገንዘብ ካገኘ ማንንም እንደምትሸጥ
ሜዳ ወጣው እኮ። ይሄ እኮ ነው፣ ይሄ እኮ ነው።
አስይዘው እሱንም ከቆጨክ አስይዘው እኔንም አስይዘኝ። ለልጅ ስትል ነው አይደለ? አስይዘን እኛንም ሽጠን እንደ ሰንጋ በቁም እየሸጥከን
ልጄን ላጣት እኮ ነው። ልጄን ላጣት እኮ ነው።
እኮ ልጅህን እኮ ሽጠና ታዲያ እኛንም ምን ንብረቴ ንብረቴ ይልብናል።
ንብረቴን ላጣ እኮ ነው።
ወይኔ ወይኔ
ንብረቴ ንብረቴ የምትለው እኛ ከአንተ ንብረት እኮ ጉዳይ የለኝም እኔ።
እደርስበታለሁ፣ ገና ገና እደርስበታለሁ። ከነዛ ወንጀለኞች ጋር አብረህ መቀመጥን ገና ትወርዳለህ፣ ገና ትወርዳለህ።
አንተ ነህ፣ አንተ ነህ፣ አንተ ነህ። ለዚህ ሁሉ መንስኤ አንተ ነህ።
ተባብሮ ካለ ለመሸጥ የሸጥከው እኮ አንተ ብቻ ነው አይደለ?
አንተ ነህ።
እኔ
አንተ በኪያ ህይወት ገብተህ
በኪያ ህይወት ምን ልትሸጣት የነበረው ደግሞ እኔ ባልኖር በሌላ ምክንያት ነበር አይደለ? Okay፣ እኔ ባልኖር ለሌላ ሰው ነበር፣ ለዛ ዲያስፖራ ነበር አይደል?
ልጅህን ልጅን ልታስታምም የሸጥካት በሱ ምክንያት ነው።
እሱ እኮ እሱ እየጸጸተ ያለው ማለት ነው።
ጦሱን ውሰድ ያለበት።
እሱ እየጸጸተው ያለው ማለት ነው። ለዛ ዲያስፖራ ለዛ ሽማግሌ ሽጦ ዲያስፖራ ዝም ብለህ ተቀመጣት።
አሁን ይሄን ወረቀት ልጄ ልጄ የምድንበት ነው።
ምን ይሄን
ሲጀመር አንተ እዚህ ጋር መኖር ስለማትኖር
ልትለምንበት ነው?
ልጄ የምድንበት ነው።
አንተ እዚህ ጋር አትኖርም።
በዚህ
ወይ እገልሃለሁ ወይ መንግስት ይቀጣሃል።
ገና
ስለዚህ ወረቀትም አያገባም።
ሊለምንበት ነው ሄዶ ይሄንን ሊለምንበት ሌላ ገንዘብ ሊለምንበት
ልጄ የምድንበት ነው። ለምን አትሰጠኝም ወረቀቱ?
የምን ልጅ መዳን?
አንተ ጋር እንደዚህ አይነት ጥሩ ነገሮች አይቀመጡም።
ልጄ የምድንበት ነው።
ይገባሃል? ልጄ የምድንበት
ኧረ ልጄ
ልጄ ነው ወረቀቱ።
እኔ ጋር ወይም ማለት ነው እኔ ጋር ወይም አክስቷ ጋር ሲቀመጥ ነው ይሄ ወረቀት።
ስጠኝ ወረቀቱ።
አለው የኔ ጅላጅል ሰማክ? በቃ የሆነ የደነዘዝክበት የማናውቀው ሱስ አለብህ ይመስለኛል።
አትሰጠኝም?
እንዴ እያንዳንዱን ነገር ነው የምልህ።
የሆነ ሱስም አለብህ ወይ የሆነ ሱስ አለብህ።
ቤቱን ንብረታችሁን ሁሉ እንዳጠፋኸው አሁንም ደግሞ ለልጅ መታከሚያ የሆነው ገንዘብ አንተ ጋር ቢቀመጥ ይህ ሰው ጋር ማለት ነው ቢቀመጥ አክስቴ አሁንም ቢሆን ማለት ነው
አክስቴ ትላለህ እንደ ደግሞ በእህቴ ባል ገብታ አክስቴ ትላለህ እንደ ደግሞ በእህቴ ባል ገብታ ቤታችንን
ኧረ ቀና አወጣው፣ ቀና አወጣው፣ ማንነትን ቀና አወጣው፣ ጊዜ አወጣው።
ቤቴን እያመስክ ቤታችንን እያመስክ እህቴ
ለካ አንተ ሀገር ለሀገር የምትሽከረከረው አንድ ባለ ሀብት አግኝተህ የምትሸጠው ነገ ደግሞ አንድ ደግሞ ሽማግሌ ብታገኝ እኔንም ትሸጠኛለህ። ልጆቼን አባታቸው ከሞተ ጀምሮ በስርዓተ ስርዓት እያሳደግኩ ያለሁትን እኔንም ትሸጠኛለህ እኮ። ልጅን ለማዳን እኔንም ሽጠኝና እንደ ቁም ሰንጋ አውጣና ሽጠኝ፣ እኔንም ሽጠኝ። የሚሸጥ ካገኘ ምንም እንደማትምር በዚህ አይረጋገጥኩኝ። የሚሸጥ ደግመ ደግመ እኮ ልጅን ለማዳን አልክ። ልጅን ለማዳን አውጣና በተርታ ሽጠን፣ ሁላችንንም ቤቱንም ሽጥ። በቃ የቀረክ ይሄ ነው።
ደስ አለ።
ደስ አለ። አዎ ራቁታችን
አንተ ነህ ቤቱን ያመስከው።
ቶሎ ባይደርስብህ ኖሮ ቀስ እያልክ ትገዘግዘን ነበረ።
አንተ ነህ ቤቱን እኮ አንተ ደግሞ ይኸውልህ ይሄንንም ቤት ታስይዘው ነበር።
አንተ ቤተሰብ ሆነህ ትቀመጣለህ ማለት ነው።
ከሁለት ቀን በኋላ ትመጣለች። ይቀመጣል፣ ይቀመጣል፣
አንተ ቤተሰብ ሆነህ አንተ ኪያን ይዛ
ቢገባ ማለት ነው። እነዚህ ሰዎች ቤተሰቦች ናቸው። ቢገባ ተጸጽተህ አሁን
እንዳንተ አይነት ዱርዬ ይዛ ትቀመጥ።
ቆይ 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 ልጠይቀው።
ያንተን ጸጸት ነው እንጂ
ምን ታደርጋታለህ? ኪያን አምጣልኝ፣ እንዴት እንደማልድረው ታያለህ። ምን ታደርጋለህ? ዋናው የኑሮዋን እንቅፋት አገኘሁት አገኘሁት።
አታገባ።
ዋናውን ጠል አታገባም፣ ትሸጣታለህ።
አዎ ከእሱ ጋር ከዚህ ዱርዬ ጋር እንጂ
እና አንተ ለብር ለብር የሸጥካት አግብተዋታል።
እኔ ዱርዬ?
እንጂ
እንዳንተ አይነት ቀውስ ነው እንጂ አንተን አምና ልጆች ወለደችብን።
ጋጠወጥ
ጋጠወጥ አንተ ነህ ጋጠወጥ፣ ጋጠወጥ በተቃራኒው አንተ ነህ።
እሱን
ለልጅ መታከሚያ የሰበሰብከውን ገንዘብ እንኳን የት እንዳደረግከው እንኳን ማታውቅ።
ጋጠወጥ እንዳትል፣ ድብቅ ጋጠወጥ አንተ ነህ።
ወይኔ ኪያ ቁማር ተያዘብሽ።
ልመቺ ነው።
እመታህ ብገልህ ደስ ይለኛል።
ደብድቢኝ፣
ብገልህ ወንጀለኛ መሆን አልፈልግም።
ደብድቢኝ፣ ጀምረሻል፣ ደብድቢኝ። ይሄ ጋጠወጥ ካልወጣ
ብገልህ ደስ ይለኛል።
አሁንም ማለት ነው ይህ ነገር እስካልጠናቀቀ ድረስ ማለት ነው ኪያን ከገባችበት ጎልጉለህ ፈልገህ ታወጣታለህ።
ጋጠወጥ አንተ ነህ። አምጣት።
እያንዳንዱ ነገር ማለት ነው።
ይኸውልህ እሷን አምጥተህም ገና ትቀፈደዳታለህ።
ወይኔ
ማይቀርልህ ነው። ገና አስቀፈድድሃለሁ።
ወይኔ
ለካ አንተን ቀስ እያልክ እየሸጥከን ነው። ብዙ ነገር አሁን እየተረዳን መጣን። አሁን እየተገለጠልኝ ነው። ለካ ጠላቴ ስሬ ነው ያለው። ቆዳህን አለስልሰህ
ቀጥ ብሎ ማለት ነው። ከዚህ በላይ ይህንንም ሰው ማናገርም አስፈላጊ አይደለም። ይህንን የምርመራ ወረቀት ያዙትና መተባበር መተጋገዝ በሚገባ ጉዳይ ላይ እንተባበራለን። አዎ አንተ ግን ማለት ነው አንተ ግን
ሰራ ብዬ ልጅቷን
ተወኝ፣ ተወኝ፣ አንተ አሁንም ተወኝ፣ ተወኝ፣ አንተ
አሁን ተነስ፣ አንተ ተነስ፣ ወደ ፖሊስ ጣቢያ ሄደን ማለት ነው ምርመራ እያንዳንዷን ነገር የደረስኩበትን ነገር ምስክርም ይሆኑኛል።
ወደ ህግ ውሰደው። ምስክር ሆናለሁ።
ማዘሬ
የት አድርሰው መጣ?
ከኔ ጋር እዚህ የህግ አካሎች እኮ ነበሩ።
ነበሩ?
ያው ነገሩን ለማወጣጣት ስለማይመች የህግ አካሎችን ካየ ነገሮችን ይደባብሳል በሚል ትንሽ አውቄ ነው እኔ ገብቼ በእልህኝነት እኔንም ሲቆጣ መስመሩን አስቼ የመስቀለኛ ጥያቄ የጠየኩት ላውጣጣው ብዬ ነበር መጀመሪያ። እኔ ያው የገባሁት አዎ እነሱ ጋር ነው ያለው።
ነበሩ። አሁን ይዘውታል።
እና አዎ በደንብ ያውጣጡታል ያሉ ነገሮችን በደንብ እንደርስባቸዋል።
እነሱ ጋር ነው ያለው። እንዳይተውት አልካቸው፣ እንዳትተውት አልካቸው።
በፍጹም ሊተውትም አይችልም ነው።
በቃ እንዳይተውት
መጀመሪያም 3 ቀን እነሱ ጋር ነበር ያደረው። የተወሰነ ቃለ መጠይቆችን አድርገው በቅርበት ነበረ እንዲከታተል በዋስ የፈቱት ማለት ነው።
የሚገርም ልጅ አላውቅም እኔ።
እሱ ግን-
የሚገርም ነው። እስቲ ቁጭ በል።
እሺ ማዘር፣ ይሄ ነገርን የት የት ነው ያስፈረሙት?
ይኸውልህ።
የት የት ነው ይሄንን ነገር ሲያመቻቹ የነበሩት? እንዴት ነው?
ይሄ በጣም ቆይቷል። ይኸውልህ ይሄ አሁን እንደው ዝም ብሎ ከንቱ ስራ ሰራ። ይኸውልህ በስተመጨረሻ ከንቱ ስራ ሰራ እንጂ ይሄንን ወረቀቶች ከጀመርኩኝ ወር ከምናምን ገደማ ሆኖታል። አንድ ወር ከ10 ቀን ምናምን ሆኖታል። ልጁ ታማሚ ናት። ያው እንዳወራ አዎ የእሱ ልጅ ታማሚ ናት።
የእሱ ልጅ ማለት ነው።
የልብ case አለባት። ብር ተጠይቋል እና ያንን ብር ደግሞ አግኝቶ ማሳከም አልቻለም። እኔ እንዳውም እኮ ባለፈውም በጣም አጽናንቼዋለሁ። እንደው በየቤተ ክርስቲያኑም ቢሆን ነጠላ አንጥፈን እንለምናለን ምንም እንዳትጨነቅ ብየዋለሁኝ። እና አሁን የሆነ የነፃ ሕክምና የውጭ እንትኖች የመጡ አሉ ሲባል ያንን ሰማሁኝና ዝም ብዬ እንትን ብዬ ሳጠያይቅ ከቀበሌ ምናምን ይጻፋል አሉኝ። ከዛ ከቀበሌ አጽፌ ብታይ ያልገባሁበት ቢሮ የለም። በቃ አንዴ ክፍለ ከተማ ይልኩኛል፣ አንዴ ወረዳ ይልኩኛል፣ አንዴ መልሰው የቀጠና አደረጃጀት ጋር ይልኩኛል። በቃ እንዲሁ ይኸው ወደ ላይ ወደ ታች እያልኩኝ አሁን እንኳን ትንሽ ወደ መገባደዱ ደርሷል ብዬ ነው የማስበው። ብዙም የሚቀረው ነገር ያለ አይመስለኝም።
ያው የተወሰኑ ፊርማዎችን እያየሁ ነበር።
የተወሰኑ ፊርማዎች አስፈርም ያለሁኝና አሁን እኮ ድክም ብሎኝ ወደ ወረዳ ደግሞ የሆነ የሚገባ ቦታ አለ፣ የሆነ ኃላፊ አለ የሚፈርም ብለውኝ እዛ ልሄድ እኮ እንደው ገብቼ ቡናውን ጠጥቼ ምንም ብዬ ሄዳለሁኝ ብዬ ነው እንትን ያልኩት።
አሁንማ አሁን ችግር የለም። ያው እኔም ነገሩን አሁን አውቄያለሁ። የኔም ሰዎች አሉ፣ ጓደኞቼም አሉ። ማለት በደንብ እንረዳውታለን። ሁላችንም አብረን እንሯሯጣለን ለዚህ ጉዳይ። መጀመሪያ በዚህ አይነት መልኩ ነግሮኝ ቢሆን ወይም ደግሞ እንደዚህ እንደዚህ ነገሮች እንደሚፈጠሩ እንዳለ ተናግሮ ቢሆን በእውነት የሁሉ ነገር ማድረግም አያስፈልገውም ነበር። ኪያ ማለት ለሁላችንም የሁላችንም ነፍስ ማለት ናት።
ግን ልጄ አንተ ይቅርታ
አረ ምንም ችግር የለም። አረ በእውነት በእውነት አረ እንደዚህ በፍጹም
ሳላቅ የኔ ጌታ እየመጣ ለካ ጥላሸት የሚቀባ ከአንዴ ሱሰኛ ነው ይለናል፣ አንዴ ሴት አይቀረውም ይለናል፣ አንዴ ምን ይለናል። ለካ እሱ ጥላሸት የሚቀባ የራሱን ገንዘብ የሚያገኝበት መንገድ እያመቻቸ ነው። ቤተሰቡም እንዲጠላክ አድርጎ እንትን ያለው። እኔ እንደውም አሁን እንደውም የተጠራጠርኩት አይኑን ፍጥጥ አለብኝ። እንደው ምናልባት የሚጠቀመው ሱስ ካለ እኛ ሳናውቅ እንደው የሚጠቀመው ሱስ ይኖራል እንጂ እኔ እንደዚህ አይነት ወንድም አለኝ ብዬ ለአንድ ቀንም አስቤው አላቅም። እውነት ለመናገር እኔ ወንድሜ እኛ ስናድግ እንደዚህ ብዙ ርቀት የለንም፣ ብዙ አንራራቅም። ታናሽና ታላቆች ነን፣ ብዙ የምንራራቅ አይደለንም። እንደዚህ ተያይዘን ያደግን ነን። እንደዚህ አይነት እኔ አመላላቅበትም። አዎ ችግር ይቸገራል፣ ሰው ተቸግሯል። በእርግጥ ልጅ ታሞበታል፣ ቤት በሐራጅ ሊያዝበት ነው።
ስለ ልጅቷ እኮ ነግሮን ቢሆንና አሁን እኔ ምንም አውቀው ነገር የለም።
ግን
ይሄንን ነገር ነግሮኝ
ባይነግርህም ይኸውልህ እኛም እኮ ዝም ብለን አልተቀመጥንም። አሁን እኛም ዝም ብለን አልተቀመጥንም። አሁን ኪያም ብትሆን እኮ ዛሬ ነገ ስራ ይዤ አጎቴን እንዲህ አድርጌለት አጎቴን እንዲህ ብዬለት ነው የምትለው።
በትክክል
ያው እንዴት እንዳደገች ስለምታውቀው፣ እንዴት ለፍቶ እንዳሳደጋት ስለምታውቅ፣ እኔ አንድ ለፍቶ ያሳደገ ሰው ልጁን ይሸጣል።
እሷ ስለ እሱ አንድ ቀን መጥቶ ተናግራ አታውቅም። በጣም የምወደው አጎቴ አጎቴ እንዲያርጉልኝ አጎቴ እንደዚህ አጎቴ ጋር እኮ አውርታችሁ ቢሆን እንደዚህ ተወደው በቃ እንደዚህ ነገር ነው የምታወራው።
አታውቅም፣ አትናገርም፣ አትናገርም።
እና አንድም ቀን ስለ ልጁ መታመም የሰማሁት ነገር የለም እንጂ እኔስ ምንድን ነው ብዬ የቻልኩትን ነገር አደርግ ነበረ።
እንግዲህ እኛ ውጭ አንውልም።
ኪያን አሳልፎ እስከ መስጠት ኪያን እንደዚህ እኔ ምን አይነት አማርኛ አናግረው እንደሸወዱት አላውቅም።
ልጄ አሁንስ እኔ አሁን እኮ በምን አይነት መንገድ እንዴትስ ብሎ አሁን እንዴትስ ብለን ነው የምናገኛት? የሰዎቹን አድራሻ ካላወቀ
ፈጣሪ ይረዳናል። የምናምነው አምላክ ይረዳናል። በዚህ ጉዳይ ምንም ሀሳብ እንዳይገባው በቃ የቻልነውን ሁሉ እያደረግን ነው። ፈጣሪ እንደዚህ መንገድ ላይ አይተወንም።
ግን ይኸውልህ እኔ ከጎንህ አለሁ። ዝም ብለህ ሜዳ ላይ እንዳትጥል።
በፍጹም
የዛኔ ነው ኪያን በእጅህ የምታገኛት።
በፍጹም በፍጹም።
ምክንያቱም ያኔ ለካ የሽማግሌው መምጫ መሰረት እሱ ነው።
እያንዳንዱ ነገሮች ይጠራሉ።
ለዚህ ለወጠጤ ከምትሰጧት፣ ለዚህ ቂጡን ለጣለ ዱርዬ ከምትሰጧት፣ ለዚህ ለሱሰኛ ከምትሰጧት እያለ ይሄ ሁሉ ነገር ሲያዘንብ እውነትም ደህና ነገር አስቦላት ነው፣ ለፍቶ አሳድጓታል፣ መጥፎ ቦታ እንዳትወድቅ ብሎ ነው እያልን አሁን እኮ ከአንደበቱ ላይ የምሰማው ነገር በሙሉ ብርና ብር ነው። እውነት ለመናገር እናትየዋም እኔም አንድ ቀን ስለ ብር አስበን አናውቅም። እሷ ጥሩ ቦታ ላይ ቆማ ጥሩ ህይወት ኖሯት ማየት ነው የምንፈልገው። ለምን አንተ ልጅ ለፍተህ አሳድገህ መጥፎ ቦታ ወድቆ ማየት አትፈልግም።
በትክክል።
ያንን ነው እኛ በቃ የተደላደለ ኑሮ ኖራ ማየት ነው የምንፈልገው።
ስለኔ አዎ፣ ስለ እኔ የተሳሳተ ነገር እየነገራችሁ ስለ እኔ የማይሆን ነገር እየነገራችሁ ያው አንድ ሁለት ቀን ገንዘብ ቢጠይቀኝ አንድ ሁለት ቀን እሰጠዋለሁ።
እየነገረን
በሶስተኛው ቀን ግን ምንድን ነው ነገሩ ብዬ ጥግ ድረስ ሄጄ ስለምጠይቀው ያንን ፍራቻ ላላስፈላጊ ይሄ በጣም ትልቅ ሰው 60 ምናምን ያኔ ኪያ ለዲያስፖራ ነገር እንደዚህ አሳልፈው ሽምግልና ልከውኝ ሊሰጡኝ ነው ብላ ያነባችውን እንባ አዙሯት ወድቃ ያስታውሳሉ የተፈጠረውን ነገር በጠቅላላ።
ሰራልን፣ ሰራልን። ትልቅ ሰውዬ ነው፣ ሽማግሌ ነው። ግን ያው አዎ ያስታውሳለሁኝ። ግን ያው እኛም ተጭነናታል። ከዚህ ከዱርዬ ጋራ መንዘላዘል ፈልገሽ ነው ነገ ድንች ችርቸራ፣ ሽንኩርት ችርቸራ ሜዳ ላይ ለመቀመጥ ንፋስና ዝናብ እንዲፈራረቅብሽ ፈልገሽ ነው እንጂ ብለን እኛም ጮኸንባታል።
ሆን ብሎ እናንተ ጋር እኔ ላይ ያለኝ ማለትም ስለ እኔ ያለውን አመለካከት እንድታጡ ወይም ደግሞ ትክክል ያልሆነ ነገር ሲነግራችሁ ነበር የነበረው የተፈጠሩትን ነገሮች።
እውነት ለመናገር
እኔ በእናንተም አልፈርድም። ሁሌ ልነግራችሁ እኔን የታውቀውኝ ነው መቼ አናግረውኝ ነው እያልኩኝ የምጠይቃችሁ የነበረው የሆነ የተሳሳተ ነገር እየተነገረ እንደሆነ እየተረዳው ስለነበረ ነው።
ልጄ ባህላችንም እኮ ባህላችንም አይፈቅድም። ምን አለክ፣ ምንድነክ፣ ጸባዩ ምን አይነት ነው፣ በምን እንላለን?
ትክክል።
በነጋሪ ነው ያው የምትቀበለው። ድሮም ቢሆን እኮ የከሌ ልጅ ጥሩ ነው የከሊት የያዘችው ሰው ጥሩ ነው ብሎ ሰው ከነገረ ጥሩ ነው ብለህ ትቀበላለህ። መጥፎ ነው ከተባልክ ደግሞ መጥፎ ነው ብለህ፣ ይሄ ደግሞ የራሳችን ሰው ነው፣ ወንድማችን ነው፣ አጎቷ ነው፣ መጥፎ ነገር አይመኝላትም፣ መጥፎ ብትሆን ነው መጥፎ ነው ያለን የሚለውን ይዘን ነው እንጂ እኛስ የታውቀንክ ነው
ማዘርዬ አሁንም ቢሆን ምንድነው በዚህ በሕክምና ጉዳይ ላይ እኔ የቻልኩትን ያህል መረዳዳት ያለብን
እኔ እንደውም እውነት ልጄ እንዳልነግረው አንድ ቢሮ ዛሬ ታውቃለህ ፎቅ እንዴት እንደሚወጣ ብቻዬን ነው ከአንድ ቢሮ አንድ ቢሮ የምሄደው። ይኸው እሷም የለችም እያየህ ነው። ገዳም ራሱ የሄደችው በሱ ልጅ ምክንያት ወንድሜ ቅስሙ ተሰብሮ ብላ በቃ ገዳም ሱባኤ ይዤ እቀመጣለሁ ብላ ነው ከለቅሶ መታ። አዎ ከለቅሶ መታ ወደ ቤት ራሱ አልገባችም። በቃ የእሱን ልጅ እንደው እንዲህ አይኔ እያየ ዝም ብዬ አልቀመጥም ብላ ነው እሷ ሱባኤ ልትይዝለት የሄደችው። እኔም ደግሞ እስኪ ሳልነግረው በቃ ድንገት ደስተኛ አደርገዋለሁ። ሁሌ እየተጨነቀ ሁሌ እያሰበ እያየሁት ነው። እስኪ ድንገት ሲሳካ ሳይሳካም እንትን አልለውም ብዬ ይኸውልህ ብቻዬን ነው የምሮጠው ካለ አንድ አጋዥ። አሁንማ አንተን የማገኘው እግዚአብሔር ይመስገን። አብረን የምንሄድበትን ቦታ እስኪ አንዳንድ ከእኔ አንተ ወጣት ነህ ቀልጣፋ ነህ፣ ያው አብሬ ከሄዳለሁኝ ቢሮዎች ምንም
እሱ ይሄንን ነገር አደረገ ብለን በፍጹም ልጅቷን አንተዋትም ነው ሄደን እንደውም ዛሬም ወደ በኋላ አካባቢ የሆነ አንድ የምናናገረው ሰው በኪያ ጉዳይ ነበርና እሱን ከማናገር ነው ይሄንን ነገር ስንሰማ ቀጥታ ወደዚህ የመጣ ነውና ያን ሰው አግኝተን ስንመለስ ልጅቷንም የምንጠይቃት ይሆናል። እነዚህ መፈጸምም እንዲፈጸሙ ማድረግ ያለብንም የትኛውንም ቢሮ መሄድ ካለብን የምንተጋገዝ የምንረዳዳ ይሆናል። እሺ እናቴ።
በቃ ልጄ ያው እንግዲህ ያለውን ነገር ይኸውልህ አሁን የሆነ ሆኖ እስኪ ፖሊሶቹም እኛም ጊዜ ሳንወስድ ፖሊሶቹ ያለ ቢያንስ እንኳን እስካሁን የደረሰባትም አደጋም ካለ ከዚህ የበለጠ ነገር አደጋ እንዳይደርስባት ምናልባት እሱ ያስያዛቸው ሰዎች እሱ በፖሊስ መያዙን ሲያውቁ ደግሞ
ወንድሜ እኮ አስደብድበው ወንድሜ ደርሶባቸው ጎረምሶች እዚህ ጭንቅላቱን ፈንክተው ወንዝ ዳር ጥሎ በእውነት ወንዝ ዳር ጥለውት ነው
እኔ ምንም ነገር
ከባድ ሁኔታ ነው የደረሰበት።
አልቻልኩም። በታሪክ የጠረጠርኩት ጉዳይ አይደለም የገጠመኝ። በእርግጥ በጣም ከባድ ነገር ነው። ግን ያው አሁን ያለውን ነገር እስኪ እንትን እንበልና ቶሎ የምንደርስላትን መንገድ እስኪ
አሁን በቃ በህግ ቁጥጥር ስር ስለዋለ እሱም አንዳንድ
ነገሮችን አሁን እንዳይለቁት እስኪ 3 ቀንም ታስሮ በምን እንደለቀቁት ስለማይታወቅ አንተ ያለበትን እንትን ሂድልኝና የኔንም ስልክ ሰጥተህ አስፈላጊ ከሆነም አንተም ደውልልኝና ያው እንትን በልና እመጣለሁኝ።
አሁን እደውልልዎታለሁ። ችግር የለውም። አሁን ማስረጃዎችንም በደንብ ስለያዝን ሲናገር ያለውን ነገር በጠቅላላ ፖሊሶቹን በደንብ ያውጣጡታል። ያሉትን ነገሮች
እንደው መረጃ ማምጣትህ እስኪ እግዚአብሔር ይስጥህ።
አዎ ጉዳዩን በህግ ጉዳዩን በህግ እሺ፣ ጉዳዩን በህግ ስለተያዘ ከዚህ በኋላ አዳዲስ ነገሮችን እንሰማለን ብለን እናስባለን እንደ ፈጣሪ ፍቃድ።
እግዚአብሔር ይስጥህ አንተ
አሁን ጊዜውን አንፍጅ፣ እዛም ድረስ የምንልበት ቦታ አለ። እሺ፣ እመለሳለሁ።
ያለውን ነገር እስኪ እኔም እመጣለሁኝ። እንትን በቃ ይሄን ወረቀቱን አስቀምጬ እመጣለሁ።
እሺ እናቴ፣ እሺ፣ ሰላም።
እግዚአብሔር ይባርክህ።
እሺ፣ እሺ፣
እግዚአብሔር ይባርክህ ልጄ።
በቃ በፍጥነት መሄድ አለብን። ጊዜ ሳንፈጅ እዛው ፖሊስ ጣቢያ ሄደን የምንጨራርሳቸውን ጉዳዮች እንጨራርስ።